ለዛሬ የጋበዝናቸው እንግዳችን ዳኘው ገብሩ ይባላሉ። የቀይ ባህር መጽሐፍ ጸሐፊ ናቸው። ቀይ ባህረኛ መሰናዶ ላይ ስለመጡ፣ እንግዳችን ስለሆኑ፣ ሀሳብና እይታዎትን ደግሞ ሊያጋሩ ስለመጡ እጅግ አድርጌ አመሰግናለሁ።
እኔም በዚህ ፕሮግራም በመጋበዜ በጣም አመሰግናለሁ።
ከመጽሐፉም ገባ እያልን አንዳንድ ሀሳቦችን እናነሳለን። የባህር በር ያለው ሀገር ዓለምን ያገለግላል፣ ወደብ ያለው ደግሞ ጎረቤቶቹን ያገለግላል ብለዋል። እኛ ደግሞ በታሪክ አጋጣሚ ወደብም የባህር በርም የሌለን ሀገር ነን። ማንን እያገለገልን ነው?
አንዱ የቁጭት መነሻ የሚሆነው ይሄ ነው። እኛ አሁን ካለን አመታዊ ገቢ ምን ያህል percent ለወደብ አገልግሎት እንደምንሰጥ ይታወቃል። ምን ያህል ችግር እንደገጠመንም ይታወቃል። ጅቡቲን እያገለገልን ነው፣ ወይም ሌላ ወደብ የሚያከራዩን ሀገሮች እያገለገልን ነው። እየተገለገልን አይደለንም። በጥቅሉ ከዓለም እየተገለልን ነው። የባህር በር ባጣን ቁጥር በብዙ መልኩ ከዓለም እየሸሸን ነው፣ እየተገለልን ነው። እኛ የባህር በር ቢኖረን ለዓለም እናገለግላለን፣ ራሳችንም እንጠቀማለን።
በጣም ጥሩ። እንግዲህ በመጽሐፉ ላይ ከጠቀሱት መካከል አንዱ የአፋርን ብሔረሰብ አባባል ተጠቅመው ቀይ ባህር የሌለው ሀገርና ጉበቱ የተላቀቀ ሰው ሕይወት የለውም የሚል ንግግር ነው የተናገሩት። እንግዲህ አፋሮች ቀይ ባህርን እንዲህ ባለው ምሳሌያዊ አባባል የሚያውቁት ከሆነ አንድ በኩል ቀይ ባህር ለገሚሱ አፋር ትሩፋቶች ተቋዳሽ ሲሆን የኢትዮጵያ የሚገኘው የአፋር ክልል ደግሞ ተመልካች የሆነበት ሁኔታ እንመለከታለን እና የፍትሐዊነት ጥያቄ አያስነሳም ወይ?
የቅኝ ግዛት ችግር አንዱ ጎሳዎችን በተለያየ መንገድ መክፈልና መሰንጠቅ ነው። ባለመታደል እኒህ ቀይ ባህር እና አፋሮች ሁሉም የኢትዮጵያ ምድር እንደነበር ይታወቃል። በታሪክ ነው የምናውቀው። እነዚህ የአፋር ህዝቦች ከሶስት ከፍለው በሶስት ሀገር ውስጥ እየተዳደሩ ነው የሚሉት። ስለዚህ አንደኛው አፋር ቀይ ባህርን እየተጠቀመ ሌላኛው አፋር ቀይ ባህርን የሚያጣበት ምንም አይነት የህግም የሞራልም ፖለቲካ አስተሳሰብም ሊኖር አይገባም። ይሄ ንፉግነት ካልሆነ በስተቀር በጣም ከፍተኛ ንፍገት የተሞላበት ነው። ከሌላው አካባቢ ተሻግረው መጥተው እዚያ ላይ ተጠቃሚ እየሆኑ እዚህ ተወልዶ ያደገ ሲጠቀም የኖረ አባቶቹ ቅድመ አያቶቹ ሲጠቀም የኖረ ህዝብ ተጠቃሚ አትሆንም ብሎ ከቀይ ባህር ማግለል ኢፍትሐዊ ነው። ይህንን ነው ኢፍትሐዊ ነው ያነሳነው ጥያቄ ደግሞ ፍትሐዊ ነው። ዓለም ይህን ሊገነዘብ ይገባል። በአካባቢ ያለ ሀገሮችም ይህንን ሊገነዘቡ ይገባል እያልን የምንናገረው ጥያቄያችን ትክክል ነው።
ነዳጅ ባይኖርህ ድሃ ትሆናለህ፣ ውሃ ከሌለህ ግን ትሞታለህ ሲሉ በዚህ መጽሐፎ አስቀምጠዋል። በዚህ ንግግር ማዕቀፍ ውስጥ ደግሞ በመጪዎቹ 2 አስርት ዓመታት ውስጥ ነዳጅ ከሚሸጡት ይልቅ ውሃ የሚሸጡት ትርፋማ ናቸው ሲሉ አስቀምጠዋል። ምን ማለት ነው? እንደገናስ ደግሞ እኛ ባለን የውሃ ሀብት እንድንጠቀምና ከዛም ሀገራችንን መቀየር የሚያስችል ነባራዊ ሁኔታ መፍጠር እንድንችል ምን ማድረግ ይጠበቅብናል?
የተፈጥሮ ሳይንቲስቶች ወይም ጠበብቶች ውሃ ወደፊት ከነዳጅ በላይ ባለጸጋ የሚያደርግ ነው። ስለዚህ ምን ማለት ነው? በቀይ ባህር ላይ የውሃ ምርት ይጓጓዝበታል ማለት ነው። ወደፊት በቀይ ባህር ላይ ከሚጓጓዘው ውሃ ደግሞ የኢትዮጵያ ውሃ ተመራጭ ይሆናል። ኢትዮጵያም ቀደም ሲል ነዳጅ እየሸጡ ከበለጸጉት ሀገሮች በበለጠ በውሃዋ ልትበለጽግ ትችላለች። አንዱ በመሸጥ እንጠቀማለን። ገና ወደፊት በመሸጥ መጠቀማችን ብቻ አይደለም፣ ቀይ ባህርን ግን የድርሻችንን መቆጣጠር መቻል አለብን። ቀይ ባህር ላይ በሚደረገው እንቅስቃሴ የሌሎቹን መልካም ፍቃድ እየጠየቅን የምንንቀሳቀስ ከሆነ አሁንም ከድህነት አንወጣም። የሌሎቹን መልካም ፍቃድ መጠየቅ የለብንም። እኛም ባለቤት ነን፣ እኛም ድርሻ አለን ብለን በቀይ ባህር ላይ በይዞታ ማረጋገጥ መቻል አለብን።
አንድ ቀን ግን ኢትዮጵያ ወደ ቀይ ባህር በመመለስ እንደገና ታንሰራራለች የሚል ሀሳብና እይታ በብዙሃን ምሁራን ዘንድ አለና እርስዎ ይህንን እንዴት ይመለከቱታል? ምንስ ማሳያዎች አሉ ሊባል ይችላል የሚለውን ጥያቄ አስቀጥዬ የእርስዎንም ማጠቃለያ ጨምረው ውይይታችንን እናገባድዳለን።
የጊዜ ጉዳይ ነው እንጂ ኢትዮጵያ የቀይ ባህር ባለቤትነቷ ይመለሳል። የጊዜ ጉዳይ ነው። አሁን ጀምረነዋል። በጣም አጠናክረን መቀጠል ያለብን። ለዚህ ማሳያው ምንድን ነው ከተባለ ኢትዮጵያ ብዙ እድሎች አሏት። አንደኛ ከጎረቤቶቿ ሀገሮች ጋር ግንኙነት ለመፍጠር ጎረቤቶቿ ከኢትዮጵያ የሚጠቀሟቸው ብዙ ነገሮች አሉ። ከኛ ውጭ ለመኖር የማያስችላቸው ብዙ ነገሮች አሉ። ስለዚህ ይህንን ማሰብ አለባቸው። ይህንን አስበው መንቀሳቀስ አለባቸው። ስለዚህ እኛም ለመስጠት ከእነሱ ማግኘት ያለብን ነገር እናገኛለን ማለት ነው። የራስን ጥቅም በልመና ሳይሆን በተፎካካሪነት ማግኘት ይቻላል። አሁን እኮ የራስን ጥቅም እየተገኘ ያለ በቀይ ባህር አካባቢ ያሉ ሀገሮች በልመና ነው። በራሳቸው ሀገር፣ በራሳቸው ባህር፣ በራሳቸው ድንበር በልመና ነው። ይሄ ልመና የትም አያደርስም። ይልቅስ የአፍሪካ ቀንድ ሀገሮች ተባብረው የጋራ ተጠቃሚነትን አስፍነው ኢትዮጵያን በዚያ ተሳታፊ ሆና ስራዎች ቢሰሩ ምናልባትም በልመና ሳይሆን በተፎካካሪነት፣ በልመና ሳይሆን እኩል በመሆን ጥቅማችን እያስከበርን ሌሎችም ጥቅም መስጠት ከሌሎችም ጥቅም መቀበል የምንችልበት ነገር ስለሚፈጠር እኔ እነዚህ ነገሮች በደንብ መጤን ያለባቸው ናቸው። የእኛም ጥያቄ ፍትሐዊ የሚያደርገው ከዚህ አንጻር ነው።
የቀይ ባህር መጽሐፍ ጸሐፊ ደራሲ ዳኘው ገብሩ እዚህ ድረስ መጥተው በቀይ ባህረኛ መሰናዶ እይታዎትንና እንደዚሁም ያለዎትን ሀሳብ ስላጋሩን በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።